Cheat ባደርግ ምን ትለኛለህ? Or ምን ታደርጋለህ?
ሊከፋኝ ይችላል፣ ቅር ሊለኝ ይችላል፣ ግን አልተዋት።
ኖር።
ኖር።
የፈገግታ React ቤተሰቦች፣ ዛሬ በፈገግታ React እንግዳ ሆነን ተጋብዘናል።
ናኦል እባላለሁ እኔ።
እኔ ኤስሮም እባላለሁ ወይም ኤስሪ፣ እሱ ደግሞ ኖዬ። አሪፍ ቆይታ እንደሚኖረን ተስፋ እናደርጋለን። አብራችሁን ቆዩ። ተማሪዎች ነን ሁለታችንም። እኔ art ኡ ላይ ትንሽ እንቀሳቀሳለሁ። ወደ ፊልሞች ያው ትልቅ እንትን ባይልም የተወሰነ እየሞከርኩኝ ነው።
Acting።
አዎ፣ ወደ acting ኡ።
የዩኒቨርሲቲ ተማሪ ነኝ፣ መቱ ዩኒቨርሲቲ። አሁን second year ነኝ። በቅርቡ second year ጀምራለሁ። Freshman ጨርሻለሁ። Network marketing ምናምን ነገር እና እዛ ላይ እንትን እያልኩኝ ነው።
የተዋወቅነው
ረጅም ታሪክ አለው።
አዎ፣ ግን በቴሌግራም ነው የተዋወቅነው።
ኮሮና።
ኮሮና time ላይ የተከፈተ የተማሪዎች እንትን ነበረ፣ group ነበረ እና እዛ ላይ አዋራኝ።
ኢትዮ students
እዛ የሆነ ጅንጀና አልነበረም ወሬያችን።
በነገራችን ላይ first time ሳዋራት ፌሚኒስት ነበር የሚለው።
አዎ፣ ስሜ ፌሚኒስት ነበር የሚለውና በሱ ነው የተነሳው ወሬ።
ፌሚኒስት ምናምን በሚለው ርዕስ ነበር።
ፌሚኒስት ምንድን ነው በሚል ተነሳ። አወራን። አጋጣሚ እኔ account ቀየርኩኝ፣ ደግሞ አዋራኝ። ከዛ ቀጠልን ማለት ነው። Almost አሁን ከተዋወቅን 2 አመት ምናምን ሊሆን ነው። የሆነ time ላይ data ተዘግቶ ነበረ ያኔና text ማውራት ጀመርን ምናምን። ከዛ በቃ ላይ የሆነ ከ best friend ም ያለፈ ነገር ሆነ። የሚያወራኝ ነገሮች ምናምን በቃ በጣም personal የሆኑ ነገሮችን ያወራኛል። በ text ብቻ ነው የሚያውቀኝ ምናምን ግን እና በጣም ይገርመኝ ነበረ። ከዛ በቃ couple ነው መሰለኝ ይለኝ ነበረ። ከዛ couple ሆንን።
Actually almost 5 ወር አካባቢ አውርተናል ዝም ብለን።
5 7 ወር እንደዛ። ከሐምሌ ድረስ እንደዛ ነበር ስናወራ የነበረው።
ከዛ በኋላ ነው relation የተጀመረው። የመጀመሪያ date ኣችን ላይ
Walk ነበር ያደረግነው።
በነገራችን ላይ ማለት አንድ ሳልናገር ማላልፈው ነገር፣ ያኔ በምናወራበት ሰዓት በትክክል ይህን ፊት እንኳን አላውቀውም ነበር።
ፎቶ ምልክለት like ስልኬ ፎቶ በደንብ እንትን አይልም እና blurred የሆኑ ፎቶዎች ነበረ ምልክለት።
በእርግጥ ፎቶ አንዴ ነው የጠየኳት።
ጠይቆኝ አያውቅም ራሱ። ቢጠይቀኝ ኖሮ block ሆኖ ነበር።
ግን አንድ ሁለት ፎቶዎች አጋጣሚ ተልኮልኝ ነበረ፣ ግን ይህ ፊት አልነበረም።
እና እንዴ።
እና የመጀመሪያ ያገኘኋት ቀን በጣም ደንግጬ ነበር። ማለት አልጠበቅኩም ነበር። አዋ እንዴ፣ ነገርኩህ እኮ 5 ወር አላቆም፣ ለምን 7 ወር ነው እንጂ ምን 5 ወር ይሄን ፊት አላቆም ነበር።
ሰባት።
ቅድም እንደነገርኩህ ፊቷን አላቆም ነበር እና መጀመሪያ ሳያት በጣም ደንግጬ ነበረ። ደስ ብሎኝም ነበር፣ ግራ ገብቶኝም ነበር። እና ከዛ ተገናኘን፣ ሰላም አልኳት። ግንባሯን ነበር የሳምኳት መጀመሪያ። ብቻ በጣም ደስ ብሎኝ ነበረ።
እኔ በጣም ረጅም ሰው ነበር።
Basket ምናምን።
አዎ፣ እና የሆነ ፎቶ ላይ በጣም ረጅም መስሎኝ ነበረ እና የሆነ በጣም በቃ ረጅም ሰው ወይ ቁጥር ወይኔ እሱ ይሄን የሚያክል ሰው ይሆን ምናምን እና ሳየው ግን ብዙም አንበላለጥም ቁመት። ደስ ብሎኝ ነበር። የሆነ አላ perfection የሚባለው ነገር አለ እሱ ጋር። የሆነ mindset ኡ ጥሩ የሆነ mindset አለው። Personality ው አሪፍ ነው ምናምን ነገር ነው። በዛ ላይ ደግሞ በጣም respect አለው ለሰው እና ያ ነገር I think አሪፍ ይመስለኛል።
የእሷ quality ብዬ የማስበው ነገር የመጀመሪያ personality ነው። በቃ ያው personality ቅድሚያ ለ personality አይደል? እና personality ዋ አንደኛ ነው። እና ደግሞ እንደምታዩት ያው ቆንጆ ነች እና ብዙ ሰው ያሰፈስፋል ሊቀማኝ።
Thank you. እብድ።
ብቻ በአጠቃላይ በቃ personality ዋ።
አዎ፣ በጣም በጣም like ከሴቶች ጋር bestie መሆን ያበዛል እና ብዙ ጊዜ ተናግሬ ተናግሬ ደክሞኛል፣ አይሰማኝም። እኔ ነኝ የማሸንፈው።
ሁሌ እንዳሸነፈች ነው በነገራችን ላይ።
የመጀመሪያው ጥያቄ፣ ከተዋወቅን በኋላ የመጀመሪያ birthday ምን ነበር ያልከኝ? Relationship ከመጀመሪያችን በፊት ያለው ማለት ነው።
በነገራችን ላይ ይህን ጥያቄ ከመመለስ በፊት birthday twin ኤ ነች። በ2 ቀን ነው የምንበላለጠው።
ሁለታችንም Gemini ነን።
እና የመጀመሪያ birthday ዋን HBD ብቻ ነበር ያልኳት።
በጣም ነበር የሚያናደው።
ያው በሰዓቱ ዝም ብለን ስለነበር የምናወራው።
እና አግኝቶታል በሚያሳዝን ሁኔታ።
HBD ብቻ ነበር ያልኳት። ልትፈትኝ ሞክረሽ ታውቂያለሽ ወይ?
አዎ፣ ሁሉንም ቁጥሮችን ያውቃቸዋል እጄ ላይ ያሉትን። እና ፌስቡክ የነበረኝ አማራጭ ፌስቡክ ብቻ ነው የነበረው። ከዛ ፌስቡክ account ከፈትኩኝና የልጅ ቆንጆ የልጅ ፎቶ Profile አድርጌ post አድርጌ ምናምን በጣም ጨቀጨኩትኝ እና እሱ ግን reply አያደርግም፣ ያየ ዝም ይላል ምናምን ነገር። ከዛ የሆነ time ምርር ሲለው screenshot አድርጎ ላከልኝ። እስቲ አዋራት ምናምን አልኩትኝ።
Actually ሰኞ ነበር message የተላከው፣ ከሰኞ እስከ ዓርብ ተልኳል። እኔ ደግሞ አልገባሁም ነበር ኦንላይን በርግጥ ያ ዓርብ ዕለት ስገባ አይቼዋለሁ።
አይተህ ዝም ብለኸኛል። አንድ ሁለቴ አይቶ ዝም ብሏል እና አዋራት በቃ ምናምን አልኩት። ከዛ ግን
እኔ ወዲያው screenshot አድርጌ ነበር የላኩላት።
አዎ፣ ከዛ ሲመረው ላከልኝ እቺ ልጅ ምናምን ብሎ።
እና ከዛ በኋላ ራሷ ነገረችኝ በቃ እሷ እንደሆነች።
ነገርኩት። እኔ ነኝ በቃ ምናምን አልኩት። በጣም ተናዶብኝ ነበረ። የሆነ insecure ሆኜ ነበር አላ actually ወንድ የሚባል እንትን relationship የሚባል ነገር በጣም ነበረ የማልወደው የምጠላውም እና የሆነ አላ መጀመሪያ አካባቢ ስለነበረ እርግጠኛ መሆን ፈልጌ ነበር በሱና ያንን አደረግኩኝ።
ግን አልተሳካለም።
አልተሳካም። እርግጠኛ ሆንኩበትም በሱ ግን በጣም ነበር ደስ ያለኝ screenshot ኡን ሲልክልኝ በጣም። የ ex ኤ ስም ማን ነው?
ኦ።
ሁለት እድል አለ።
የ ex ዋ ስም ያው በጣም ብዙ ex ኦች አሏት ማለት አልችልም።
እንዴ ታውቀዋለህ፣ ነግሬሃለሁ።
የላትም።
አለኝ።
የላትም።
አለኝ።
Ex የላትም።
አለኝ።
የላትም።
አለኝ ነበረኝ።
Ex የላትም።
የመጀመሪያዬ ነው። እኔም የመጀመሪያው ነኝ።
አለመግባባት ሲኖር ማን ነው ቀድሞ ይቅርታ የሚጠይቀው?
ቀድሞ ጓ ያለው ሰው አይደለ? ቀድሞ ጓ ያለው ይቅርታ ይጠይቃል። ወይ ደግሞ አንዳንዴ እኩል sorry እንላለን።
እኔም አንዳንዴ ብዙ ጊዜ
አዎ። Chat አልመልስ ሲል ቶሎ።
መጀመሪያ ሰሞን ነው።
መጀመሪያ ሰሞን። ከዛ ደግሞ አንዳንድ ሴቶች ጋር እዛ ዩኒቨርሲቲ ያናደኛል።
እዚህ
ያዋራቸው ምናምን time ኤን እየሰረቁብኝ።
በቃ ጭራሽ አልፈልግም ከሌላ ሴት ጋር እንዳወራ ማለት ነው።
እንድታወራ ሳይሆን over የሆነ ግንኙነት እንዲኖር ሰላምታሽ ይሁን ግን አብሮ እንትን ሲል በጣም ያናደኛል።
Bestie። መጀመሪያ ሰሞን እዚህ ያለው አካባቢ።
እዚህ ስራ ነበረ። እዛ ሄደ ደግሞ
እሱንም አስተካክያለሁ።
አዎ፣ አሁን አሁን ነው። አብረን ከሆነን በኋላ በጣም የተደሰትኩበት ቀን።
በጣም የተደሰተችበት ቀን መቼ መሰለህ? ባለፈው break ላይ እንትናን ያገኘችበት ቀን።
ማንን እኮ ማንን እንዴ?
በነገራችን ላይ የሰላም ተስፋዬ በጣም አድናቂ ነች።
ነው፣ በጣም በጣም ነው የምወዳት።
እሷን ያገኘች ቀን ነበረ በጣም ደስ ያላት፣ በጣም ከሚገባው በላይ ማለት ነው። ባድርግለት ደስ ይለኛል ብለሽ የምታስቢው ግን እስከዛሬ ያላረግሽልኝ ነገር ምንድን ነው?
ብራዚል መሄድ ይፈልጋል በጣም እና እዛ ብወስደው ደስ ይለኛል። በጣም like ትልቅ ቤት ነው dream ኡ እና እሱም ቤት መግዛት ብችል እና surprise ባረገው። ሌላ ምንድን ነው? አዎ፣ birthday ያችንን አንድ ላይ በደንብ ማክበር ያስደስተዋል ብዬ አስባለሁ።
አዎ እንዴ በሚገባ፣ እንዴት አያስደስተኝም?
እዚህ show ላይ በመቅረባችን የሚያናዳት or የሚደብራት ሴት አለች ብለህ ታስባለህ?
እኔ እስከማውቀው ድረስ የሚያናዳትም የሚደብራትም ሴት አለች ብዬ አላስብም። ከኖረች ታናግራት፣
ነይ።
ካለች ታናግራት። እሷ
የለችም፣ ልትኖርም አትችልም። ብትኖር ደግሞ ጸቧ ከኔ ጋር ነው።
ከእኔ ጓደኞች ሴክሲ ማን ነው?
Actually እኔ የወንድ ውበት አድናቂ አይደለሁም፣ ግን ዳጊ ትንሽ ይሻላል። በቃ የሆነ
ዳጊ ሰምተሃል፣ አንተም ሰምተሃል።
አቢታ። ምን ስታደርግ ታናደኛለህ? Or እኔ ማናደድ ስትፈልግ ማንን ነው የምጠራው? ስሟን አለመናገር ትችላለህ፣ ቀስ ብለህ ለእኔ መናገር።
አዎ ብዙ ጊዜ የሚያናዳት ስም አለ በእርግጥ።
Yeah፣ በጣም አዎ እውነት ነው። በጣም bestie መሆን ትፈልጋለች። በጣም ማለት ነው። ማለት ከኔ በላይ ልትቀርበው ነው የምትፈልገው። ሁላ የሆነ time ላይ ወደዚህ ሊመጣ ሲል ሳላገኝህ እንዳትሄድ ምናምን ብለው ከዛ ደግሞ ተመልሶ ሲሄድ time ኤን ሰረቀችኝ።
በለ
2 ሰዓት ሙሉ ነው የሰረቀችኝ።
2 ሰዓት ሙሉ።
እስከ ሌሊቱ 5 ሰዓት ነው ቁጭ ብለው ያወሩት። ምንድን ነው?
በእርግጥ ምንም አይነት ግንኙነት የለንም፣ ግን ብዙ ጊዜ እኔ ከብዙ ሰዎች ጋር በጣም እግባባለሁ። ያው አንዳንዴ አለ ልክ እንደ ወንድም እንደ ጓደኛ ምናምን ማውራት ይፈልጋሉ። ብዙ ጊዜ ሴቶች የሚያዳምጣቸው ሰው ምናምን ይፈልጋሉ እና በዛ way ነበረ። እሷ ደግሞ ያው comfort ሊሰጣት አልቻለም፣
አዎ አይሰጠኝም። ማንም ብትሆን በእኔ ቦታ አይሰጣትም።
ቀርቷል ማለት ነው።
አዎ።
ከምታውቂያቸው ወንዶች በምን ተለይቼ ነው እኔን ልትመርጪ የቻልሽው?
በአስተሳሰብ ግልጽ፣ ለሴት ያለ ክብር፣ በአጠቃላይ ለሰው ነገሮችን የሚመለከትበት point of view በጣም ደስ ይላል። እና ደግሞ ብዙ ጊዜ የምናስባቸው ነገሮች ተመሳሳይ ናቸው። የሆነ እኔ የማስበውን ነገር እሱ ውስጥ አግኝቻለሁ እያንዳንዷን ነገር እና I think ያ ይመስለኛል። ምንክን ወድልካለው?
እኔ እስከማውቀው ምኔንም አጠረው።
ግን specially የምወደው
ከ personality ያው personality ነው። ከመልክ ከሆነ ደግሞ የፊቴን color ትወዷለች።
አዎ ሌላ አንድም አለ።
ቀንድቤ።
አዎ።
መንገድ ላይ የማያልፈን ምግብ ምንድን ነው?
እርጥብ እና ሁሌ ሁሌ መንገድ ላይ ስንሄድ እርጥብ ካየ የገዛ ያበላኛል እና እንደዚህ የወፈረኝ እሱ ነው።
በነገራችን ላይ እርጥብ አያልፈንም። ቦርጫ
ዝም በል፣ ቦርጫ የሚያደርገኝ እሱ ነው። ምን ስታደርግ እናደዳለሁ?
ያው ቅድም እንዳወራነው ግን ያው text ሳልመልስ ስቀር፣ ሳወራ ከሴቶች ጋር ምናምን ብዙ ጊዜ ያ በጣም ያናዳታል።
አዎ በጣም አግኝቶታል።
ምን ያስፈራሻል?
ሰው አግኝቶ ቀርቦ መራቅ እፈራለሁ በጣም ማለት ነው። እነሱ
ለምሳሌ ምን ምን
በአጠቃላይ በቃ በጣም የቀረብኩትን ሰው መራቅ እፈራለሁ በጣም። አይበቃም?
ይበቃል።
ከኔ ጋር ስታደርገው የሚያስደስትህ ሶስት ነገሮች።
የመጀመሪያው ሳቅፋት ደስ ይለኛል። ሁለተኛ ደግሞ ምግብ ስንበላ አጎርሳታለሁ፣ ታጎርሰኛለች።
እሺ፣
ሶስተኛ በአጠቃላይ በቃ ከእሷ ጋር ማሳልፋቸው ጊዜዎች በሙሉ ያስደስቱኛል። እና አንድም ቅር የሚለኝ ጊዜ የለም። መግለጽ ከቻልሽ ምን ያክል ትወጂኛለሽ?
ከምገልጸው በላይ አልችልም፣ መግለጽ አይቻልም።
መግለጽ ትችያለሽ? በቃ ስለዚህ
Normally so ከምገልጸው በላይ።
በጣም ነው። ቀና በይ እስኪ ቀና። አይ አለቀሰች ብላ
እብድ። እስኪ
እብድ አልቃሻ
አይ normal አልችልማ።
ገለጸች። በቃ
እብድ።
አይ
ምን ስታደርግ እቀናለሁ? በአንተ እይታ ቅናተኛ ነኝ ወይ እኔ?
በእርግጥ ማንኛውም ሴት እንደምትቀናው ትቀናለች። አዎ እንዴ ትቀናለች።
አዎ፣ ግን በአንተ እይታ ቅናተኛ ነኝ?
አይ ያን ያክል ቅናተኛ እንኳን አይደለችም። ቅናተኛ ነች ብዬ ማውራት አልችልም፣ ግን ያው ትቀናለች።
ግን toxic በሚባል ደረጃ አልቀናም። ልዩነቱ እኔ እናገራለሁ፣ እሱ አይናገርም።
እናገራለሁ።
ዝም ብሎ ነው የሚያልፈው። እሺ በቃ ብሎ ዝም ይለኛል። ወይ የሆነ ይቺ የምታዝነው emoji ያለች እሱን አድርጎ እሺ በቃ ይለኛል። ከዛ ውጪ ምንም አይልም እሱ። እኔ ግን እንዴት ምናምን ምናምን ብዬ እጓላለሁ።
ኃይለኛ ፈተና ገጥሞን ያውቃሉ ወይ? ከገጠመን ምንድን ነው?
አዎ ሁለት ናቸው። የመጀመሪያው ቤት በእኔ በኩል family ሲያውቅ እንድንገናኝ አልተፈቀደልኝም ነበረ።
ቀርላት
ማለት በስልክ ብቻ ነበር የተባልኩት እና ከዛ ደግሞ በመሀል እሱም ካምፓስ ሄደ እና ትንሽ ከባድ ጊዜ ነበር ያ በጣም። ግን ያው challenge ኦቹን አልፈናል።
ብቻ አልፈነዋል።
Normally fix ሆነ በሚባል ደረጃ አይደለም፣ ግን ይሆናል ወደፊት መሆኑም አይቀርም። ምክንያቱም በቃ አላ አልፈነዋል።
ብቻ አልፈን መተናል።
ያንን ያለፍን ይህንንም ማለፍ አያቅተንም።
አይቀርም።
Cheat ባደርግ ምን ትለኛለህ? Or ምን ታደርጋለህ?
ምናልባት ሊከፋኝ ይችላል፣ ቅር ሊለኝ ይችላል። ግን አልተዋትም።
እሺ ነው የሚለኝ። እሺ በቃ ነው የሚለኝ። Actually እኔም ብሆን እንደዛ ነው ልል የምችለው።
አንድ
ማለት የሆነ አዎ በቃ አላ ማለት የሆነ purpose ላይ አስቦበት ያደረገው ነገር ከሆነ ምናልባት እኔ ጋር feeling የሆነ ለኔ ያለው ነገር ቀንሶ ሊሆን ይችላል።
በቃ አንዴ የሆነውና
ግን በስተት ከሆነ ችግር የለውም። ምክንያቱም ይሄ ነገር true love ላይ እንትን ያደርጋል ብዬ አላስብም።
እና
Matter ያደርጋል ብዬ አላስብም።
እያበረታታሽ
አላልኩም።
Doesn't matter። ግን በእርግጥ cheat ብታደርግብኝ ያው ቅድም እንደነገርኩህ ቅር ሊለኝ ይችላል፣ ሊከፋኝ ይችላል። ግን እስከ ጥግ ድረስ አልሄድም። ማለት ቀልድ አይደለም።
ማለት break up የሚባለው ነገር አይመጣም።
ማለት relationship ብዙ responsibility አለው እንደምታውቀው እና ቀልድም አይደለም። ዝም ብሎ የሚተው ዝም ብሎ የሚጀመርም ነገር አይደለም እና ምክንያታዊ መሆን አለብን።
አዎ በጣም ማለት cheat መደራረግ አብዛኛው ጊዜ cheat አደረገብኝ፣ cheat አደረገችብኝ ተብሎ break up ይመጣል። ግን ያንን ነገር ያመጣው ነገር ምንድን ነው ብሎ ለእኔም በዛ እንትን ማውራት የሆነ ግልጽነቱም ካለ ያ ነገር አይመጣም ብዬ ስለማስብ ብዙ matter ያደርጋል ብዬ አላስብም። እኛ ጋር
በቂ ምክንያትም አይደለም ብዬ ነው የማስበው። በቃ even ያው cheat
አዎ interest ማጣት ብቻ ነው break up ን ሊያመጣ የሚችለው እንጂ እነዚህ በጣም ትንሽ ነገሮች ናቸው።
ያው እኛ ደግሞ እናወራለን፣ እንነጋገራለን፣ ምንም የምንደባበቀው ነገር የለም።
አዎ ምንም አንደባበቅም። ሰው እንትን ነው
Even cheat ብታደርግብኝ እንኳን ባትነግረኝ እንኳን ላውቅ እችላለሁ።
ያስታውቃል። ማለት እንትን እንደዚህ ግልጽ የሆነ relationship ሲኖር እያንዳንዱ daily የሚወራው ወሬ ያስታውቃል እና
የሆነ ነፃ ሆናም እኔም አላወራትም ማለት ነው።
ነጻነት አይኖርም ከዛ በኋላ።
ባረገው ብታረገው እሷ ማለት ነው።
አዎ
እሺ የመጨረሻውና 10ኛው ጥያቄ ከሰውነትሽ አካል በጣም የምወደው ነገር ምንድን ነው?
ፀጉሬንና እጄን የእጄን ጣት
አጠቃላይ
ሙሉ ይወዳል፣ ግን ፀጉሬንና ጣቶቼ ነግሮኝ አያውቅም፣ ምንም ብሎኝ አያውቅም። Normally እኔም አልወድምም እና
አዎ፣ በእርግጥ specific አድርጌ እንትን የምለው ነገር የለም፣ ግን
አዎ መጀመሪያ ሰሞን ራሱ የሆነ like ሳንጀምር በፊት የሆነ ወንዶች የሚያወሩት አወራር የኔ ቆንጆ የኔ ውድ ምናምን እንደዛ ሲለኝ ራሱ እናደድ ነበር። አትበለኝ ሁላ ብዬው አውቃለሁ።
አንዴ ነው ያልኳት፣
ብዙ ጊዜ ብለኸኝ ታውቃለህ።
አንዴ ነው ያልኳት። የኔ ቆንጆ አንዴ ነው ያልኳት። የኔ ውድ ደግሞ ብዙ
የኔን ቆንጆ ብዙ ጊዜ ብለህ ታውቃለህ። ብዙ ጊዜ አላ freedom የለውም።
እሺ በቃ ብቻ ቀለል ያለች
በቃ የሆነ እንትን ነው፣ የሆነ በተሰመረ መስመር ውስጥ መጓዝ ነው የሚሆነው። እንደዛ ከሆነ ግን ዝም ብሎ መጠራራት የሆነ freedom አለው በጣም።
ብቻ ሰውኑን ያቆምኩላት።
አዎ፣ አቁም አልኩት አቆመ። የሆነ ከ relationship በላይ friendship ይበልጣል። አለመገናኘቱ ነው። እሱን ደግሞ ይሆናላ በቃ እዚህም ሆነ ላትገናኝ የምችል class ከሆነ እኔም class ሊኖረኝ ይችላል፣ እሱም ላይኖረው ይችላል። So even distance relationship ም ሊፈጠር ይችላል። So ከስንት ጊዜ አንድ መገናኘቱም ስላለ ዩኒቨርሲቲ ሆኖ ብዙ የሚከብደው መገናኘቱ ነው። ግን ያው እየለመድነው ነው አሁን ስለቆየ እዛ ከሄደ እየለመድን ነው።
ይከብዳል፣ ግን ያው የተወጣ ነው ነው ማለት እንችላለን።
አዎ፣ አያቅተንም። ትንሽ ጊዜ ናት።
Will
We will.
በቃላት መግለጽ ይከብዳል፣ ግን ያው በጣም ነው የምወድሽ። ታውቃለች በጣም እንደምወዳት። ከምር የሆነ ስንጀምር ራሱ relation ኣችን ተጠያይቀን ምናምን ነገር አይደለም።
ተጠያይቀን ምናምን አይደለም።
ብቻ የሆነ ራሱ ነው በቃ way ኡን የገፋው እና ብቻ በምክንያት ነው በቃ። ከዛ በኋላም ብዙ ነገር አሳልፈናል። ብቻ አለዋት እኔ በጣም ነው የምወድሽ።
I love you more.
በጣም በጣም ነው የምወድሽ ከምታስቢው በላይ እና የፍቅር ስጦታዬ እንደሆንሽ ደግሞ ታውቂያለሽ።
I know.
እና በጣም ነው የምወድሽ።
በጣም ነው የምወደው። Normally እኔ ለ relationship ምንም አይነት ቦታ አልነበረኝም፣ ግን ከሱ በኋላ ነው። So I love you.
I love you more.
እና በአጠቃላይ ለወንድ የነበረኝን አመለካከት ቀይሮታል።
እንዴ ብቻ አታልቅሽ።
እና thank you, I love you.
ለምን ነው thank you?
Normally ፍቅር calculation የለም ብዬ ነው የማስበው። So ለምን እንደወደድኩት በምን እንደወደድኩት ማወቅ የፈገግታ React ቤተሰቦችም አብራችሁን ስለቆያችሁ እናመሰግናለን በጣም።
ከልባችን።
እና ኢንስታግራማችንንም follow አድርጉን፣ ቲክቶካችንን፣ ዩቲዩብ ቻናል ልንከፍት አስበናል እና follow subscribe አድርጉን። እናመሰግናለን እናንተንም። አሌክስ thank you.